አጠር ለማድረግ ያክል ግልጽና ማብራሪያ ብዙዎቻችሁ በጠየቃችሁኝ መሰረት በተለይ ሴቶችና ህጻናቶች አሁንም ቢሆን አብሽሩ ልላችሁ እወዳለሁ። ምክንያቱም 7 ወር ወይም ደግሞ 11 ወር የሚለው ብዥታ እናንተን የተመለከተ አይደለም። ምንም እንኳ አጠቃላይ ቢሆንም ነገር ግን ቅድሚያ የሚሰጥ በመሆኑ ምናልባት ሴቶችና ህጻናቶች ብዛታቸው ምናልባት ከ6,000 እና ከ7,000 የማይበልጥ ስለሚሆን ይህንንም በግምት የሚሰጥ data ነው። በመሆኑም የቅድሚያ የሚሰጠው የሴቶችና ህጻናት ከመሆኑ አንጻር በረራ እንደተጀመረ በሳምንትና በ2 ሳምንት ውስጥ ሴቶችና ህጻናት ቀድማችሁ ስለምትገቡ ብዙ መጨናነቅ የለባችሁም፣ አይዟችሁ። ምክንያቱም ብዙዎቻችሁ እያለቀሳችሁ፣ ብዙዎቻችሁ እንዴት 7 ወር፣ 8 ወር፣ 11 ወር ያላችሁ አላችሁ። ልብ ልትሉት የሚገባ ይህ 7 ወር ወይም ደግሞ 11 ወር የተባለው ትናንትና ወይም ደግሞ ሰሞኑን የገቡትን የመጨረሻው የበረራ የ102ኛው ተራ ቁጥር የመጨረሻውን ሰው እንጂ 7 ወር ትቆያላችሁ ማለት አይደለም ከዚህ ጋር። ስለዚህ ሴቶችና ህጻናቶች ቢያንስ አይዟችሁ፣ አብሽሩ፣ አታልቅሱ። ብዙዎቻችሁ ቀስማችሁ ተሰብሯል። ብዙ ሰው ደንግጧል። ያልተጠበቀ እንዲህ አይነት ፍጹም ያልተጠበቀ ነው። መንግስት የልኡካን ቡድኖችን ሲልክ፣ የተለያየ ነገር እያደረግኩ ነው ሲል፣ ጥናት እያደረግኩ ነው ሲል፣ ከእውነት እንዲህ በአጭር ጊዜ ውስጥ ይገባሉ ሲለን ይህን አልጠበቅንም። እውነት ነው። እንደገና ሊታሰብበት ይገባል። ከእውነት ልክ ምን አይነት ቃል ሰብሮ እያለቀሳችሁ ያላችሁ አላችሁ። እናንተ 7 ወር ወይም 11 ወር አትቆዩም። በመጀመሪያው በረራ ሴቶችና ህጻናቶች ስለተባለ ምናልባት በሳምንት ውስጥ 2400ም ተባለ 3600 በሁለት በረራዎች በ2 ሳምንታት ዙር ሊጠናቀቅ የሚችል በመሆኑ አብሽሩ፣ እናንተ አታልቅሱ፣ አትጨነቁ፣ አይዟችሁ። እስር ቤት ያላችሁ በረራ ከሰሞኑ ያው የሚጀምር መሆኑ ያው የተነገረ ነገር ነው። እንግዲህ ያለቀለት ጉዳይ ነው፣ ጉዳዩ እየወጣ ስለሆነ። ስለዚህ እናንተ እስር ቤት ያላችሁ ብዙዎቻችሁ ይህንን ለማለት ነው። 7 ወር ወይም ደግሞ 11 ወር የተባለው ነገር የመጨረሻው ከ102 ታሳሪው የመጨረሻው እንጂ በረራ የሚጀምረው ከረመዳን በፊት እንደሆነ ነው። ከደቂቃዎች በፊትም ኡስታዝ ካሚል ሸምሱም የተናገረው ነገሮች አሉ። ይህ በእንዲህ እንዳለ አሁንም ቢሆን ምክረ ሀሳብ ልሰጣችሁ የምፈልገው ፓስፖርት ማውጣት ላይ ብታወጡ ጥሩ ነው ብዬ አስባለሁ። ምክንያቱም አሁን ፓስፖርት ያላቸው ሰዎች ትኬት እየቆረጡ እየሄዱ ነው። የሊስምባሲው ነገር ግልጽ የሆነ ነገር ባይኖርም ይፈቀዳል የሚል ሀሳብ አለ። ግን የመንግስት ነገር ነገሯ ግራ ነው፣ እንዴት ነው የሚባል ነገር አለ። ሚስቱ ጋር አንድ የሚጨቃጨቅ ሰው እና ሚስቱ ውሃ ይወስዳትና ሲፈልጉ ሲያጧት ባልየው እንደው ጣፋችን ሲሉት ሴትዋ ነገሯ ግራ ነው፣ ወደ ላይ ፈልጓት አለ ይባላል። እና አሁንም የጠበቅነው ቀርቶ ያልጠበቅነው ሊሆን ስለሚችል ፓስፖርት መያዙ ተገቢ ነው ብዬ አስባለሁ። ምክንያቱም በዚህ ሁኔታ ከቀጠለ ነገ የሚያዝ ሰው ከዓመት በላይ ይታሰራል ማለት ነው። ስለዚህ ፓስፖርት ለመያዝ የሚመቻችሁ ሰዎች ብትይዙ፣ አሁን ፓስፖርት ያላቸው ሰዎች በስማ እያደረጉ ሀገር ቤት እየሄዱ ነው እና ይህንን እድልም ብትጠቀሙ የተሻለ ነው። ከዚህ ቀደም ከነበረው አቋሜ አሁን ላይ እንደ ራሴ ምክረ ሀሳብ ለእናንተ ይጠቅማል የምላችሁን ፓስፖርት ብትይዙ ይጠቅማል ማለት ነው። ምክንያቱም ሊስምባሲው መቼ እንደሚከፈት እንኳ ፍንጭ የተሰጠበት ነገርን ገና ስላልሰማን ማለት ነው። መርዶ ነው የሆነበት። ሳውዲ አረቢያ ላሉ ዜጎች እስር ቤት ያሉ እድለኞች ናቸው። ከእስር ቤት ውጭ ላለ እፊት ላይ የ1 ዓመት እስር ይጠብቅሃል ብለህ እንደነገርከው ይታወቅ። ነገ የሚያዝ ሰው 102,000 ወረፋ ስትይዝ 11 ወር ከፈጀበት ነገ የሚያዝ ሰው፣ ሁለተኛ ምንም አበሳ የሌለው በህጋዊ የላካችሁት ሰው ግብር እየከፈለና ሀገርን ሲረዳ የኖረ ሰው ልክ በባህር እንደመጣ እንደ ስደተኛ ተቆጥሮ አብሮ መታሸት የለበትም። መፍትሄው ዜጎች የታሰሩት ታስረዋል።
ብትፈልጉ ቀቅሏቸው፣ ብትፈልጉ ሽጧቸው፣ ብትፈልጉ የፈለጋችሁትን ነገር ግን እባካችሁ በር ላይ የሚያንኳኩትን ሀገሬን ሀገሬ ሀገሬ ለሚሉት ራሳቸውን ማንነታቸውን አጣርተው ለመሄድ የሚያስቡ ዜጎች በሩ ይከፈት። ነፍሰ ጡሮች ሀገር ይግቡ። አቅማቸው የደከመ ሀገር ይግቡ። ሀገር ቤት በቶሎ የተጠሩ ሰዎች ሀገር ይግቡ። በሩ ይከፈት። ወደ እስር ቤት እንዳይገቡ ወገኖቻችን። ከ750,000 ዜጋ አለ ብላችኋል። አሁን ላይ 102,000 ማለት ገና 638,000 ኢትዮጵያዊ ገና ፍዳውን ያያል ማለት ነው። ይህንን በሚመጥን ስራ ብትሰሩ ጥሩ ነው። እኔ ሌላ የምለው ነገር የለም። ምን እላለሁ? እጮሃለሁ። እንደ ሰው እንደ ሰው እንደ ሀገር እንደ መንግስት ቢሆን ኖሮ፣ እንደ ሌላ ሀገርም ቢሆን ኖሮ የተወሰነም ለሞራልም እንደ ጥያቄ እንኳ ታጠቅ ይሄ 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 ነው ምክራ ትንሽ እንኳ እኛ እኮ እናውቀዋለን። 24 ሰዓት ከስደተኛው ጋር ነው የምንኖረው አብረን ስደተኛ ስለሆን። ከዚህ ቀደም ተደጋግሜ የነገርኳችሁ ነው። ወለጋ ዩኒቨርሲቲ፣ ባህር ዳር ዩኒቨርሲቲ፣ ምን ዩኒቨርሲቲ ይማር ስለ ስደተኛው ከኔ በላይ አያውቀውም። እሱ የሚያውቀው በፊልም ነው። እሱ የሚያውቀው እነ ፍልፍሉ የሚሰሩትን አረብ ሀገር ሰራተኛሽን አቀብይኝ ብሎ በመስኮት እንደዚህ ትወረውርላታለች፣ ከዛ ትቀበላለች። ካመለጠቻት ከታች ትወድቃለች፣ ካላመለጠች ትቀበላታለች። በህመም አሁንም ፍዳቸውን እንዲያው ተፈርዶባቸዋል ማለት ነው። ይሄ ጉዳይ የአማራ፣ የኦሮሞ፣ የትግሬ አይደለም፣ የሙስሊም የክርስቲያን አይደለም። ይሄ ጉዳይ እንደገና ሊታሰብበት ይገባል። ዜጎቻችን በአስቸኳይ ወደ ሀገራቸው እንዲገቡ ሁሉም እንደገና ሊጠይቅ ይገባል። መንግስት አሁንም የያዘውን አቋም ሊከልስ ይገባል መልእክቴ ነው። በተለይም እስር ቤት ያላችሁ እህቶች እያለቀሳችሁ ነው እና ሞራናችሁ ተነክቷልና እናንተ እህቶች 7 ወርም ሆነ 11 ወር አትቆዩም። የመጀመሪያው በረራ ሴትና ህፃናት በመሆኑ ምናልባት ወራት ባልሆነ ጊዜ ውስጥ ሁላችሁም ሴትና ህፃናት ቀድማችሁ ስለምትሄዱ አይዟችሁ፣ አብሽሩ ልላችሁ እወዳለሁ። በውጭ የምትገኙ ደግሞ ኤምባሲ መቼ እንደሚከፈት ስለማይታወቅ እድሉን ተጠቅማችሁ ቢያንስ ፓስፖርታችሁንም በቻላችሁ አቅም ብትይዙ ጥሩ ነው ብዬ አስባለሁ። ምክንያቱም ፊት ለፊትህ ያለው ከባድ ሁኔታ ነውና። ለዛሬው ይኸው ጨርሻለሁ። አሁንም በተከታታይ የዜጎችን ጉዳይ ድምፅ እንደማሰማ ለቆንስላዎች መልእክቴ፣ እኔ የምጮኸው እኔ የማንም የፖለቲካ ፓርቲ እኔ ወይም ሀገሬን የምጠላ ሰው ሳይሆን ሀገሬ እኔን በፈለገች ሰዓት በየትኛውም ቦታ ላይ እንድታወቅ ፈልጌ ሳይሆን ማድረግ የሚገባኝን የማደርግ ሰው ነኝ። ከተጎዱት ተስፋ ካጡት ጋር የምቆም እንጂ ለሀገሬ ውድቀት ለሀገሬ ሽንፈት የምመኝ ሰው አይደለሁም። እኔ የምጮኸው እኔ የምናገረው ተስፋ ላጣው አሽቃባጭ ላጣው ነው። ሌሎች ስለ ፖለቲካ ወይ አንድ ሰው ወይም ስለ ሌሎች ጉዳይ ስለ ብሔር አቀንቃኞች ሳይሆን እኔ የምጮኸው ለየትኛውም ብሔር ማንም ተስፋ ላጣው ወገኔ ብቻ። ታጠቅ ሚዲያ አሁንም የህዝብ ነው። ሌላ የፖለቲካ